በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የሚታዘዙ ሁሉ ማዳኑን ያያሉ፣ ከመከራም ይድናሉ። በዚህ ርዕስ ዙሪያ ነው የምንነጋገረው። የሚታዘዙ ሁሉ ማዳኑን ያያሉ። የእግዚአብሔር ማዳን ከሰው መታዘዝ በኋላ ነው። ሰው ለእግዚአብሔር ሳይታዘዝ የእግዚአብሔርን ማዳን ማየት አይችልም። ስለዚህ የሚታዘዙ ሁሉ ማዳኑን ያያሉ፣ ከመከራም ይድናሉ። አዳኙ እግዚአብሔር ሰዎች ከታዘዙ አድኖ አዳኝነቱን ያሳያቸዋል፣ ከመከራም ያድናቸዋል። እግዚአብሔር ዓለምንና በዓለም ላይ ያለውን ፈጥሮ ለሰው ያስረከበው ሰው ለአምላኩ እየታዘዘ ከአምላኩ በተሰጠው ሀብትና ጸጋ እየተጠቀመ በሰላም በጤና እንዲኖር ነበር አይደል? እግዚአብሔር መከራን አልፈጠረም። እግዚአብሔር ጦርነትን አልፈጠረም። እግዚአብሔር መለያየትን አልፈጠረም። እግዚአብሔር ረሃብን አልፈጠረም። እግዚአብሔር ዓለሙን ፈጥሮ ከነሀብቱ ተጠቀምበት ብሎ ለሰው ልጅ አስረከበ እና ሆኖም ሰው በዚህ እግዚአብሔር በሰጠው ዕድልና ጸጋ እምብዛም አልተጠቀመም፣ ወይንም ሊጠቀም አልቻለም፣ ወይንም መጠቀም አልቻለም። እንግዲህ መጠነኛ ሰዎች ተጠቅመውበታል። በዚህ ዓለም ሊሰሩ የሚገባቸውን ሰርተው እግዚአብሔር በእነሱ ላይ እንዲከብር አድርገው እነሱም ከብረው እግዚአብሔርም አልፎ ተርፎ እናንተ ወዳጆቼ ናችሁ፣ እኔ እገሌ ወዳጅ ነኝ ወይንም እገሌ እኔ ወዳጅ ነኝ ነው ብሎ እግዚአብሔር የመሰከረላቸው ደጋግ ሰዎች አሉ። ያልታደልን ደግሞ ሌሎቻችን ብዙም በእግዚአብሔር ጸጋ አልተጠቀምንም። ከጥንት ጀምሮ እስከ ዛሬ ብሎም እስከ ዕለተ ምጽአት ድረስ ችግርና መከራ በዓለም ላይ የሚከሰተው ሰው ለአምላኩ ለእግዚአብሔር ካለመታዘዙ የተነሳ ነው። እንግዲህ ሰው ለእግዚአብሔር መታዘዝ እምቢ ካለበት ጊዜ ጀምሮ መከራ በተለያየ መልክ በዓለም ላይ ሲከሰት ኖሯል። እስከ ዛሬም ይከሰታል። ዛሬም ተከስቶ ይኸው መከራችንን እያየን ነው። ይቀጥላል እንግዲህ በዙ መልኩ ማለት ዓለም እስኪያበቃ ድረስ። ግን ሰው ለእግዚአብሔር ቢታዘዝ፣ ለእግዚአብሔር እሺ ብል፣ እግዚአብሔር የሰው ወዳጅ፣ የሰው መጋቢ፣ የሰው ጠባቂ እንጂ ከሰው ጋር የሚዋጋ፣ ሰውን ለጦርነት፣ ሰውን ለረሃብ አሳልፎ የሚሰጥ ጌታ አልነበረም። ግን የገዛ እጃችን አለመታዘዛችን፣ ከእግዚአብሔር ምርጫ ይልቅ የራሳችን ምርጫ በማስቀደማችን መከራ ውስጥ ገብተን ዓለም በሙሉ በመከራ ውስጥ ይዋኛል። ሰው እግዚአብሔር አድርግ ብሎ ያዘዘውን ቢያደርግ፣ አድርግ ይህን ነገር ብሎ እግዚአብሔር ካዘዘ ያንን ቢያደርግ፣ አታድርግ የተባለውን ባያደርግ በልዩ ልዩ መከራና ችግር ማን ነው ልዩ ልዩ መከራና ችግር በዓለም ላይ አይከሰቱም ነበር። ቤት ይመጣሉ። ምን መምጫ አላቸው? እግዚአብሔር አታድርጉ ያለንን እሺ አናደርግም ካልን፣ እግዚአብሔር አድርጉ ያለንን እሺ ብለን ካደረግን መከራ ምን ሊሰራ ይመጣል? አዎ፣ መከራ በምን ተአምር በዓለም ላይ ሊከሰት አይችልም።
መከራን ጎትቶ የሚያመጣው የሰው አለመታዘዝ ነው። እሺ፣ ለእግዚአብሔር አለመታዘዝ የሰውን ሕይወት አባጠ ጎባጣ፣ ሰንከልካላ፣ ለምንም የማይመች፣ የእግዚአብሔር መንፈስ የማይመላለስበት ምን ያደርገዋል? ጠማማ መንገድ ያደርገዋል። ምኑ? አለመታዘዝ። መጽሐፍ ቅዱስ እኮ ነው የሚመሰክረው ይሄንን። እኔ እንዳልመስልና ያለን አብረን ለእግዚአብሔር ባለመታዘዛችን ሕይወታችን አባጠ ጎባጣ። አባጠ ጎባጣ መቼም ታውቃላችሁ፣ መቼም ብዙ ማብራሪያ ያስፈልገዋል እንዴ? ለዚህ አያስፈልገውም፣ ታውቁታላችሁ። መጽሐፍ ቅዱሱ በምናውቀው ቋንቋ ነው ሕይወታችሁ እንዲህ አባጠ ጎባጣ፣ ሰንከልካላ፣ አንድ ጊዜ መነሳት፣ አንድ ጊዜ መውደቅ። ሰንከልካላው እንግዲህ ታውቁታላችሁ መቼም በይበልጥ በገጠር ሰው መኪና ሲነዳ በገጠር ሰማይ ደርሶ ምድር በሰንካላ መንገድ ላይ ነው የሚጓዘው። በይበልጥ አንድ ጊዜ ሀገራችን በጣም ተበላሽቶ ነበርና ሀገር ቤት ሳለሁኝ አንድ አይነ ስውር ተጭኖ፣ በመኪና ተጭኖ ከባላገር ይመጣል። የከተማ ሁኔታ ያውቃል። ባላገሩ ደግሞ ብዙ መኪና ስላልተመላለሰበት መንገዱ ጸጥ ያለ ነው፣ ወይንም ያልተቦረቦረ አይደለም። አሁን እንግዲህ እርሱ ልብ ብሏልና ከተማ ሲገቡ መኪና ላይ ወረደ፣ እየወረደ፣ ላይ እየወጣ እየወረደ፣ እንደው እየዘለለ እንደ ፈረስ ላይና ታች ሲል ከተማ ገባን እንዴ አለ አሉ። ከተማ ገባን እንዴ አለ ይባላል። እና አባጠ ጎባጣ ማለት እንደዚያ ነው። አባጠ ጎባጣ፣ ሰንከልካላ፣ ለምንም የማይመች፣ የእግዚአብሔር መንፈስ የማይመላለስበት ጠማማ መንገድ አደረገው። አለመታዘዝ። ሕይወታችን ምስቅልቅሉ የወጣው አንድ ቀን ስናዝን፣ አንድ ቀን ስንደሰት፣ አንድ ቀን ስንታመም፣ አንድ ቀን ስንጨነቅ፣ አንድ ቀን ስንሰደድ፣ አንድ ቀን ስንራብ፣ እንዲህ ሰንከልካላ ነገር በቃ በሕይወታችን ማለት ነው አደረገው። እግዚአብሔር እሺ ብትሉ ለእኔም ብትታዘዙ ምን ይሆናል? የምድርን በረከት ትበላላችሁ። ምድርን ማን ነው የባረከው? እግዚአብሔር። ምድር ፍሬ እንድትሰጥ፣ ዝናብን ጠጥታ የደከመበት ገበሬ ፍሬውን እንዲያፍስ የሚያደርግ ባለቤቱ ነው። ገበሬ ስለዘራው አይደለም። የምድርን በረከት ትበላላችሁ። እምቢ ብትሉ እና ብታምፁ ግን ምን ይሆናል? ሰይፍ ይበላቸዋል። አዎ። መታዘዝና አለመታዘዝ በሰው ሕይወት ላይ የራሳቸው ውጤት አላቸው። መታዘዝና አለመታዘዝ በሰው ላይ የራሳቸው ውጤት አላቸው። ውጤቱን ይኸው እዚህ ያነበብነው። ምንድን ነው የሚለው? አለመታዘዝ፣ መታዘዝ ምን ያመጣል? አለመታዘዝ ምን ያመጣል? ይኸው መጽሐፍ ቅዱስ እኮ ነው የተናገረው። ምንድን ነው የሚለው? የመታዘዝ ውጤቱ ምንድን ነው? የምድርን ፍሬ በረከት መብላት፣ የምድርን በረከት መብላት። አለመታዘዝስ? ሰይፍ። ሁሉም የራሱ ውጤት አለው። ስለዚህ ምናልባት ሰይፍ ብቻ አለው እንጂ ሰይፍ ብቻ አይደለም፣ ብዙ ነው። ከሰይፍ ጋር የሚመጡ ሰይፍን የሚመስሉ የሰይፍ ተባባሪዎች ስደት፣ ረሃብ፣ መታመም፣ መጎሳቆል፣ ብዙ ነገሮች አሉ። እነዚህ ሁሉ ያለመታዘዝ ውጤቶች ይሆናሉ። እና በማለት ሰው የሚሻለውን እንዲመርጥ የምርጫ ዕድል ሰጥቷል። ምን አለ? ለእኔ ብትታዘዙ እሺ ብትሉ የምድርን በረከት ትበላላችሁ። እምቢ አንታዘዝም፣ በራሳችን መንገድ ነው የምንሄደው የምትሉ ከሆነ ደግሞ ሰይፍ ይበላቸዋል። ስለዚህ ምርጫ ነው የሰጠው እኮ አይደል? እሺ ማን የመረጠው ይሻላል? የትኛው ይሻላል? ምርጫው የትኛው ነው የሚሻለው? መታዘዝ አይደል? አዎ፣ የምድርን በረከት ለመብላት መታዘዝ። መታዘዝ ላይ ነው ዛሬ ትኩረት የምናደርገው። አለመታዘዝ የሰውን ሕይወት ያበላሻል። መታዘዝ ደግሞ በምድር በሰማይ ያለመልማል። በምድርም በሰማይም። የምድሩ እኮ ሲለመልም፣ የምድሩ ሕይወታችን ሲያምር ነው የላይኛው የሚያምረው።
ማማር ማለት እንግዲህ በምን እንደምትተረጉሙት አላቅም። በእኔ እግዚአብሔርን በአግባቡ ማምለክ፣ ለእግዚአብሔር በአግባቡ መታዘዝ፣ የእግዚአብሔርን ጸጋ በአግባቡ መጠቀም፣ እግዚአብሔር ተጠቀምበት ያለውን መጠቀም፣ አትንካ ያለውን አለመንካት፣ ያ ማለት ነው። በእኔ አስተሳሰብ፣ በእኔ ግምት ወይ እንደ መጽሐፍ ቅዱሱ የምድር በረከት ማለት ያ ነው። እድል በማለት ምንድን ነው? በማለት ሰው የሚሻለውን እንዲመርጥ የምርጫ እድል ሰጥቶናል። እኔና እናንተም እንደ እግዚአብሔር ቸርነት እግዚአብሔር የመረጠልንን እንምረጥ። እግዚአብሔር በመረጠልን እንኖር። ሰው እግዚአብሔር የመረጠለትን እድል ከወደደና ለእግዚአብሔር ቃል ከታዘዘ በሕይወት ዘመኑ የምድርን በረከት እየበላ በሰላም ኑሮ በሰላም ያልፋል። ይህም በመጽሐፍ ቅዱስ በብዛት ቀደም ባሉት አባቶች ጋር፣ ከደጋግ አባቶች ጋር እንኳን ሌላ ቀርቶ ሶሎሞን በመጨረሻው አጀማመሩ ጥሩ ነው፣ አጨራረሱ ጥሩ አይደለም። የሶሎሞን በምድር ላይ የጨረሰው አጨራረስ ጥሩ አይደለም። አጀማመሩ ጥሩ ሆኖ ወደ መጨረሻ ላይ ብዙ ነገር አበላሸ። ይሁንና ምን አለ? ስለ አባቱ ብዬ በሰላም ያልፋል አለ። ስለ አባቱ ስለ ዳዊት ብዬ ሶሎሞን አሳዝኖኛል፣ አስቀይሞኛል፣ በአባቱ መንገድ አልሄደም፣ ብዙ ብዙ አስቀያሚ ነገር ሰርቷል። ሆኖም ግን ስለ አባቱ በሰላም ያልፋል አለ። እግዚአብሔር እኮ ነው ምንድነው? በሰላም ያልፋል። ብዙ ሰዎችንም በመጽሐፍ ቅዱስ ስንመለከት በብሉይ ኪዳን በሰላም ታርፋለህ፣ በሰላም ይሄ ቀላል ነገር አይደለም። ሰው ምድራዊ ሕይወቱን በአግባቡ ኖሮ ደስ ብሎት እግዚአብሔርን አመስግኖ ነገ ከፊቱ የሚቆመውን እግዚአብሔርን ዛሬ በመንፈስ ተገናኝቶ አምላኬ የሰራኸኝ ጌታ ክብር ምስጋና ይግባ ብሎ ከእርሱ ጋር ተዋውቆ ኑር ያለውን ያህል ዘመን ኖሮ ከሄደ ይሄ በምድራዊ ገነት እንደኖረ ነው የሚቆጠረው እና ያልፋል። ኢሳይያስ ምዕራፍ 1 ቁጥር 19 ቅድም ምንድን ነው እሺ ብትሉ የምትለው ናት። ይሄ ምዕራፉ የሚያሳየው እሺ ብትሉ የምድርን በረከት ትበላላችሁ፣ እምቢ ካላችሁ ሰይፍ ይበላችኋል የሚለው ኢሳይያስ 1 ቁጥር 19 ላይ እናገኛለን። የእሱ ጥቅስ ነው ማለት ነው። ለእግዚአብሔር ቃል ባለመታዘዝ ሰንከልካላ የሆነውና ለብዙ ችግር የተዳረገው የሰው ሕይወት ለእግዚአብሔር ቃል በመታዘዝና እንደ እግዚአብሔር ቃል በመኖር ከመጣበት መከራ ድኖ በሰላም የመኖር እድል ይሰጠዋል። ለእግዚአብሔር ቃል ባለመታዘዝ ሰንከልካላ የሆነውና ለብዙ ችግር የተዳረገው የሰው ሕይወት፣ ልብ አድርጉት። መከራውንም ችግሩንም ያመጣነው እኛው፣ ችግሩ እንዲመለስም የምናደርገው እኛው ነን። ባለመታዘዝ ያመጣነውን ችግር ምን እናደርገዋለን? በመታዘዝ እናስመልሰዋለን ማለት። ምክንያቱም እንዲህ አይነት እድል ነው ለሰው ልጅ የተሰጠው። ባለመታዘዛችሁ የመጣባችሁን ችግር በመታዘዝ ከእናንተ እንዲወገድ አድርጉ ብሎ በመጽሐፍ ቅዱስ የሚነግረን በዚህ መሰረት ስለሆነ ለእግዚአብሔር ቃል ባለመታዘዝ ሰንከልካላ የሆነውና ለብዙ ችግር የተዳረገው የሰው ሕይወት ለእግዚአብሔር ቃል በመታዘዝና ለእግዚአብሔር ቃል በመኖር ከመጣበት መከራ ድኖ በሰላም የመኖር እድል ይሰጠዋል። ሰንከልካላ ሕይወቱም ይስተካከላል። እንግዲህ በዚህ ዓለም ስንኖር ትልቁ እድል ይሄ ነው። ሕይወታችንን ካበላሸን በኋላ ማስተካከል የምንችልበት እድል ማግኘታችን ላወቀው ሰው። አዎ፣ ለምን አበላሻችሁ ብቻም አይደለም። እግዚአብሔር ጊዜ ሰጥቶ የተበላሸ ሕይወታችሁን አስተካክሉ፣ ራሳችሁ ናችሁ ያበላሻችሁትና አስተካክሉ ብሎ ጊዜ እድሜ ይሰጠናል፣ ሰጥቶናል። ክብር ምስጋና ለሱ ይሁን። እንድንጠቀምበት ደግሞ ልቡና ይስጠን። አዎ፣ ዝም ብለን በመስማቱ ብቻ ሳይሆን እግዚአብሔር በቃልህ የተስተካከለ ሕይወቴ እንድስተካከል ለቃልህ እንድታዘዝ አድርገኝ እያልን ልንጸልይ ይገባናል። ይስተካከላል። ቀጥል። የእግዚአብሔርን ቃል የመስማትና የመታዘዝ ጥቅምና ትርጉሙ ይህ ነው። ለእግዚአብሔርን ቃል በየጊዜው እንሰማለን፣ በየጊዜው እንማራለን። ጥቅምና ጉዳቱ ምንድን ነው? ወይም ጥቅሙ ምንድን ነው? ሕይወትን ማስተካከል፣ ከእግዚአብሔር ተጣልተን ከሆነ ከእግዚአብሔር መታረቅ፣ ከእግዚአብሔርን ትእዛዝ አፍርሰን ከሆነ የእግዚአብሔርን ትእዛዝ መጠበቅ፣ የእግዚአብሔርን ቃል መስማት ለዚህ ነው የሚጠቅመው ማለት ነው። እና ስለዚህ የእግዚአብሔርን ቃል የመስማትና የመታዘዝ ጥቅሙና ትርጉሙ ይህ ነው፣ ሕይወትን ማስተካከል ማለት ነው። ሰው በዚህ ዓለምም ሆነ በሚመጣው ዓለም ከመከራ ለመዳን ለእግዚአብሔር ከመታዘዝ ውጪ ሌላ መዳኛ መንገድ የለውም። በማንኛውም በምድርም ረዥም ዘመን ልኑር ካለ ለእግዚአብሔር ቃል መታዘዝ አለበት። ከምድራዊ ሕይወት በኋላ ደግሞ በሰማይ እግዚአብሔር ባዘጋጀው ሀገር ልኑር ካለ ዛሬ ለእግዚአብሔር መታዘዝ አለበት። ከዚህ ውጪ መዳኛ መንገድ የለም። ለእግዚአብሔር ካለመታዘዝ የተነሳ የሰው ሕይወት በእግዚአብሔር ፊት ምን እንደሚመስል እንግዲህ ለራሳችን ላይመስለን ይችላል። በእግዚአብሔር ዘንድ ግን ሕይወታችን ምን እንደሚመስል እግዚአብሔር በቃሉ ነግሮናል። እዛ ላይ እናየዋለን። ሕይወታችን ለእግዚአብሔር ያልታዘዘ ሕይወታችን ምን እንደሚመስል፣ እግዚአብሔር በምን መልኩ እንዳየው፣ ለእግዚአብሔር ያ የማይታዘዝ ሕይወታችን ለእግዚአብሔር ምን መስሎ እንደሚታይ ለእኛው መልሶ ነገረን። ለእኛው እንዲህ ነው የምትመስሉት እኮ፣ እንዲህ እኮ ናቸው። ስለዚህ ይሄ ይስተካከል ይላል። እንደሚመስል ቅዱሳን መጻሕፍት ይነግሩናልና ቅዱሳን መጻሕፍትን እንመልከት ነው። እሺ፣ ቅዱሳን መጻሕፍት ምን ይላል? አዘግቱ ሁሉ ይሙላ። ቁጠርልኝ። አዘግቱ ሁሉ ይሙላ። አዘግት ምንድን ነው? እናንተም እስከምታውቁት አዘግት ጉድጓድ፣ ቆሻሻ የሚጣልበት አይደል? ጉድጓድ ቆሻሻ የሚጣልበት። እንግዲህ ልብ አድርግ፣ ያለ ምክንያት በዚህ አልተመሰለም። ቆሻሻ የሚጠራቀምበት ወይንም ትራሽ ነገር ሄዶ የሚጣልበት ላይሞላም ይችላል፣ ጉድጓድ ነውና። አዘግት ሁሉ ምን ይሁን? ይሙላ። ቀጥሎ ያለውስ ተራራውና ኮረብታውም ሁሉ ምን ይበል? ዝቅ ይበል። ከዛስ ጠማማውም የቀና መንገድ ይሁን፣ ሰንከልካላውም የቀና ጥርጊያ ይሁን። ወጣ ገባ ወይንም አባጣ ጎባጣው መንገድ ይስተካከል። እዚህ ላይ ስንት ነገሮች ናቸው ያየናቸው? እስኪ ቁጠሩና ንገሩ፣ ስንት ናቸው? ስድስት ናቸው አይደል? እሺ፣ ምንድን ነው እግዚአብሔር አሁን ሊነግረን የፈለገው? ይህ እንግዲህ መጽሐፍ ቅዱስ ነው ያለው፣ ጽፌ ያለው ከአንድም በብሉይም አለ በአዲስም አለ። በአዲስም የታዘዘው ይኸው ነው፣ በብሉይም የታዘዘው ይኸው ነው። ምንድን ነው እንግዲህ ይሄ አዘግቱ ምንድን ነው እሱ? ተራራውና ኮረብታው ምንድን ነው? እውነት አዘግት ጉድጓድ ነገር ካያችሁ እሱን ሙሉት ነው የሚለው? የገዛ ሕይወታችን አዘግት ሆኖብን በጥርጣሬ፣ በኃጢአት፣ በልዩ ልዩ ምክንያት አዘግት ቆሻሻ፣ በሌላ መልኩ ቆሻሻ የሚጣልበትን አዘግት ብያለሁ ቅድም። እንደዚሁም ቆሻሻ ዲያብሎስ የተጣለበት ሕይወት፣ ዲያብሎስ የሚጫወትበት፣ ከሱ የበለጠ ቆሻሻ የለምና በሰው ሕይወት እሱ ይሙላ ይውጣ። እንዴት ነው የሚሞላ? እርሱን ለማስወጣት አዘግቱ የሚሞላ እንዴት ነው? እግዚአብሔርን ቃል ሰምተን፣ እግዚአብሔርን ቃል ተምረን፣ ለእግዚአብሔር ቃል ታዘን፣ በዛን ሰዓት ሰይጣኑ ከኛ ይወጣል። ጎደሎነታችን ይሞላል። የሚቀጥለው ምንድን ነው የሚለው? ተራራውና ኮረብታው። ይሄ ደግሞ ምንድን ነው? ወደ ላይ ነው ያበጠው አይደል? ተራራ መቼም እንደምታውቁት ተራራ ከፍ ያለው ነው። ኮረብታ ደግሞ ከዙ መለስ ያለ ነው አይደል? ምንድን ይሄ የሰው ሕይወት ነው አይደል? ይልኝ እንግዲህ እንዲህ ነው። ማን ነው ይህን ነገር? እግዚአብሔር። እንዲህ ሆነሃል እኮ አለ። እንዲህ እኮ ነው የሆንከው። ይህን ሁሉ እያየሁኝ ታግሼ፣ የሚገርመው ነገር ደግሞ ለምን እንዲህ ሆነ፣ ለምን እንዲህ ሆናችሁ ነው የሚለው ወይስ አስተካክሉ ነው የሚለው? አስተካክሉ እኮ ነው የሚለው። ለምን እንዲህ ሆነ? ለምን እንዲህ አበላሻችሁት? እኔ እኮ እንዲህ አልሰራኋችሁም። ማንን ለመጉዳት ብላችሁ ነው እንዲህ ያደረጋችሁት ብሎ እኮ አይደለም። አስተካክሉት። ምን ያህል ማስተካከል ሕይወታችንን ማስተካከል እንደምንችል እኮ ነው የሚነግረን።
ዝም ብለህ ብቻ እንደው እግዚአብሔር እንዲህ ያደርጋል፣ እግዚአብሔር እንዲህ፣ እግዚአብሔር የእርሱ ድርሻ አለው፣ አንተም የራስህ ድርሻ አለ። የራስን ሕይወት ለማስተካከል አዎ የሚያስተካክለውን እግዚአብሔርን አስተካክለኝ የማለት እግዚአብሔር አስተካክል ባለ መስመር ማስተካከል ያንተ ድርሻ ነው። ስለዚህ ድርሻችን መሆኑን ነው አይደል የሚያሳየው? ወይስ እኔ ላስተካክል እያለ ነው? ልብ አድርጉ። ትእዛዝ ነው የሰጠው አይደል? አዘቅቱ ይሙላ ካለ አንተ አዘቅቱ የሆንክ ሰውዬ ራስክን አስተካክል። ተራራው ኮረብታው ብሏል። እነዚህ ደግሞ በትዕቢት ሰይጣነ ትዕቢት ያለኛ ማናለን፣ እናንቀጠቅጣለን፣ እንዲህ እናደርጋለን። ይሄ ሁሉ ትዕቢት ነው። በእግዚአብሔር ዘንድ ዋጋ የለውም። በማንኛውም በኃይል፣ በጉልበት፣ በእውቀት ይሄን በመሳሰለ ሁሉ መነፋት እንደ ተራራ ወደ ላይ ከፍ ማለት አስፈላጊ አይደለም። ዝቅ ይበል ካላለውሳ ባለቤቱ ምን ያደርገዋል? ዝቅ ያደርገዋል። መጀመሪያ እኔ አንተን አዋርጄ ዝቅ ከማድረጌ በፊት ራስህ ምን ሁን? ዝቅ በል። አዎ ዝቅ በል ራስህን። የእሱ እጅ ይከብዳልና ራስህ መጀመሪያ ዝቅ። እምቢ ካለሳ በዚህ ከቀጠለው እንዲሁ በተራራነቱ ይቀጥላል? አይቀጥልም አይደል? ምን ያደርገዋል? እግዚአብሔር ዝቅ ያደረገውና ልክ ያገዋል፣ ሊያጠፋውም ይችላል። እና ጠማማውም የቀና መንገድ ይሁናል። ይሄ እንዲህ ጥምምጥ ያለ ህይወት አዮ ጠማማው መንገድ የቀና ይሁን፣ ሰንከልካላውም ቅድም ሰንከልካላውም ነግራቸዋለሁ አይደል? ሰንከልካላውም የቀና ጥርጊያ ይሁን፣ ወጣ ገባውም ወይንም ደግሞ አባጣ ጎባጣውም መንገድ ይስተካከል። ይህ ከሆነ በኋላ ልብ አድርግ እንግዲህ ድርሻ ተወጣ፣ አዘቅቱ ሞልቷል፣ ተራራና ኮረብታው ዝቅ ብሏል፣ ጠማማ መንገድ ተቃኗል፣ ሰንከልካላው የቀና ጥርጊያ ሆናል፣ አባጣ ጎባጣውን መንገድ ተስተካክሏል። ከዛ በኋላ ምን ይሆናል? የትምህርታችን ርዕስ የሚታዘዙ ሁሉ ማዳኑን ያያሉ ነው የትምህርታችን ርዕስ። አሁንም ይህን ከተናገረ በኋላ እንዲህ አድርገህ ከተስተካከልክ በኋላ ስጋ የለበሰ ሁሉ ምን ይሁን? የእግዚአብሔርን ማዳን ይይ። አየኸው፣ አንተ መጀመሪያ እንዲህ ድርሻህን ተወጣና አዘቅትህን ሙላው፣ ተራራህን ዝቅ አድርገው፣ ጠማማ መንገድን አስተካክለው፣ ሰንከልካላ ህይወትን አስተካክል። ከዛም በኋላ የእግዚአብሔርን ማዳን ታያለ። ስጋ የለበሰ ሁሉ የሚለው ሰውን ብቻ ነው የሚወክለው። ስጋ የለበሰ ከሰው ውጭ ያለ ብዙ ጊዜ በመጽሐፍ ቅዱስ ሰውን ሰው ብሎ ሲጠራ ስጋ የለበሰ ይላል። አራዊት ሁሉ ስጋ ለብሰዋል። ግን በመጽሐፍ ቅዱስ ስጋ የለበሰ ብሎ ካየነው ሰውን ብቻ ነው የሚወክለው። ይሄ ቀደም ብሎ በብሉይ ኪዳን በኢሳይያስ ምዕራፍ 40 ቁጥር 3 ላይ ይገኛል። ይሄ እንደገና በሉቃስ ወንጌል ምዕራፍ 3 ቁጥር 4 ላይ ይገኛል ማለት ነው። እና ስለዚህ በብሉይም በሐዲስም ማግኘት ትችላላችሁ። የሰው ሕይወት እንዴት ሲበላሽ ምን እንደሚመስል እግዚአብሔር ይናገራል። ያን ነገር ያበላሸነን ሕይወት ደግሞ የማስተካከል ኃላፊነት የኛ ነው። ስለዚህ እንዲህ እያየን መጽሐፍ ቅዱስ ምን ይለናል? እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ ይላልና እግዚአብሔር ለሕዝቡ በመጽሐፍ ይናገራል ተብሏልና በመጽሐፍ ራሳችንን ማስተካከል የመኖር ከዛሬ ወደ ነገ የመሻገር ትርጉሙ ራስን የማስተካከል ነው። ያ ከሌለ በስተቀር እንደ እንስሳ ኖረን ማለፉ ያኖርን አያስብለንም። እኛ እንደ እንስሳ እንስሳ ይኖራል፣ ከጊዜ በኋላ ይሞታል። አራዊትም ይኖራሉ፣ ከጊዜ በኋላ ነው። የእኛ ትርጉም አለው። ዛሬ ለእኛ ትርጉም አላት። እግዚአብሔር ወዶ ፈቅዶ ለነገ ካደረሰም ነገ ለእኛ ትርጉም አላት፣ ለሕይወታችን ትርጉም። ስለዚህ በራሳችን ላይ መኖራችን ትርጉም የማይሰጠን ከሆነ ከእንስሳ የተሻልን አይደለም ማለት ነው። ቀጥልልን። እግዚአብሔር መንፈስ ቅዱስ ምን ይላል? በወዳጆቹ ላይ አድሮ ለሰው የሚበጀውን ትምህርት ባስተማረበት ወቅት እንግዲህ ሰው እግዚአብሔር የራሱ የሆነ ሰው ሲያገኝ በዛ ላይ አድሮ ዓለም የሰው ልጅ የሚጠቀምበትን ትምህርት ያስተላልፋልና በወዳጆቹ ላይ አድሮ ለሰው የሚበጀውን ትምህርት ባስተማረበት ወቅት ምን አለ? አታነቡም? ፊደሉን አታውቁትም?
ንዑ ደቂቅየ ወስምዑኒ። አማርኛው ልጆቼ ኑ ስሙኝ። ይህ መንፈስ ቅዱስ ጥሪ ነው። መጽሐፍ ላይ እናገኛል የት እንደተጻፈ። ልጆቼ ኑ ስሙኝ። ምኑን? ፈሪሃ እግዚአብሔር እምሃርክሙ፣ እግዚአብሔርን መፍራትን አስተምራችኋለሁ ብሏል። መንፈስ ቅዱስ በማን ላይ አድሮ? በወዳጆቹ ላይ። እስከ ዛሬም እስከ ዕለተ ምጽአት ያሉትን ሁሉ በዚህ ቃል ኑ ፈሪሃ እግዚአብሔር ላስተምራችሁ ይላል ማለት ነው። ይቀጥልልን። አሁን እንግዲህ ፈሪሃ እግዚአብሔርን አስተምራችኋለሁ ብሏልና ፈሪሃ እግዚአብሔር ምን እንደሚመስል፣ ስለ ፈሪሃ እግዚአብሔር መጽሐፍ ቅዱስ ምን ይናገራል? በይበልጡን ቅድም ብያለሁኝና ሰዎች ከኛ በፊት የነበሩት ስለ ፈሪሃ እግዚአብሔር ብዙ ነገር ተናግረዋል፣ ብዙ ነገርም ተጠቅመውበታል። ከዛም ውስጥ ሶሎሞን ስለ ፈሪሃ እግዚአብሔር ሶሎሞን ምን አለ? እግዚአብሔርን መፍራት ምን ያደርጋል? ምንን? ዘመንን ታረዝማለች። እሱን አይደለም የምንፈልገው? ይህ አይደለም የምንፈልገው? ምን ትሻላችሁ አሁን እናንተ ብትባሉ፣ አሁን በዚህ ዓለም ላይ ምን ትሻላችሁ ብትባሉ ምንድን ነው መጀመሪያ የሚሆነው? ጤናና እድሜ ነው አይደል? አዎ፣ ይሄ የታወቀ ነገር ነው። ጤናና እድሜ፣ በቃ እድሜ ብቻውንም ዋጋ የለውም አይደል? ጤና የሌለው እድሜ ዋጋ የለውም። በእውነቱ እንደኔ ሰውን አላውቅም፣ እንደኔ ጤና የሌለው እድሜ ዋጋ የለውም። አንድ እናት ነበሩ፣ ለማያልፍለት ሞቱን ያቅርብለት ይሉ ነበረ። እውነታቸውን ነው። ለማያልፍለት ሞቱን ያቅርብለት። እውነተኛ አባባል ነው። ገና ልጅ ሆኜ ነው ሲናገሩ የሚሰማው። ግን እሳቸው ምን እንዲህ ሲሆን መሰላችሁ እንዲህ የሚሉት፣ ወይ ምሳቸውን ወይ ራታቸውን በልተው የሚያስፈልጋቸውን ነገር ካገኙ በኋላ እኔ በልቻለሁ፣ እኔ ጠጥቻለሁ፣ እኔ አግኝቻለሁ፣ ለማያልፍለት ሞቱን ያቅርብለት። እኔ አልፎልኛል ነው አሁን እኔ አልፎልኛል አግኝቻለሁን። እንደኔ የሚያልፍለት ካለ ይለፍለት፣ እንደኔ የማያልፍለት ከሆነ ደግሞ ምን ይሁን? ሞቱን ያቅርብለት። ለምን በመከራ ይሰቃያል? ይገላገል ነው። እና ልብ አድርጉት፣ ሶሎሞን እግዚአብሔርን መፍራት ዘመንን ታረዝማለች። ዘመን ለማስረዘም መስሎኝ እንዲህ የተለጎም ነው። ለሌላ ነው። ምን ለማድረግ ነው አፋችሁን የሸፈናችሁት? መናገር አልፈለግነውም አይደል? አቤት፣ ያለ ምክንያት ነው አፋችሁን የሸፈናችሁት። ለመኖር ለዘመን ነው። ሌላ ምንም ታሪክ የለውም። ልብ አድርግ መጽሐፉ የሚለውን፣ እግዚአብሔርን መፍራት ዘመንን ታረዝማለች። እውነት ነው እኮ ይሄ። በእኛ ዘንድ ተረት መስሎ የማይሆን ነገር መስሎ ሁሉ ነገራችን ባዶ ሆኖብን ነው እንጂ እውነት ነው ይሄ። አዎ፣ የመጀመሪያዎቹን 900 ዘመን አይደል የሚኖሩት? 960 ማለት እንዲሁ በቃ በገዛ ክፋታችን እድሜያችን እያሳጠር ነው፣ እያሳጠር ነው፣ እያሳጠር ነው። እንደውም አንድ አባባል አለ። በቅሎ ማሰሪያዋን በጠሰች ቢባል ምን ይባላል መልሱ? ለራሷ አሳጠረች። እንግዲህ የታሰረችበት ትንሽ ረዘም ያለ ነው ማለት ነው። እርሱን በጠሰች ጠግባ ማለት ነው። በዛ ከተበጠሰ በኋላ ያጥራል አይደል? ለራሷ አሳጠረች። በፊት እንደ ልቧ ትንቀሳቀስ ነበረ፣ አሁን እንዲህ አድርገን እኮ ነው ያሳጠርነው እድሜያችን በገዛ እጃችን ማለት ነው። እና ስለዚህ አሁን ዘመንን ታረዝማለች ብሏልና በፈሪሃ እግዚአብሔር ነው ዘመን የሚረዝመው። በመሸፈን ብቻ እንዳትተማመኑ ለማለት ነው። በሰው ብቻ አትተማመኑ። ውስጣችን ፈሪሃ እግዚአብሔር ይኑረን። እግዚአብሔር ያድነናል የሚል ውስጣችን ይኑር። በሰው ጥበብ ብቻ ሊሆን አይችልም። እና ታረዝማለች ካለ በኋላስ ሰው ምን ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት ምንድን ነው እሱ? የሕይወት ምንጭ ነው አለ።
ምንጭ እስካለ ድረስ ውሃ ይታጣል? አይታጣም። ለምን? ምንጭ አለ። ፈሪሃ እግዚአብሔር ለሰው ልጅ ምንድናት? የህይወት ምንጭ። የህይወት ምንጭ። ፈሪሃ እግዚአብሔር በእኛ ውስጥ ካለ እድሜ ህይወታችን ከዛ ውስጥ ይመነጫል። ቅድም እንዳልኩት ምንጭ እስካለ ድረስ ውሃ አይገድም፣ ውሃ አይጠፋም። ፈሪሃ እግዚአብሔር ካለ እግዚአብሔርን በንስሐ ጠይቀን መኖር የሚገባንን ያህል ዘመን እንኖራለን እንጂ እንኖራለን እያልን አንሞትም። ብዙዎች ሰዎች እንኖራለን ባሉበት ዘመን ላይ የሞቱ ብዙዎች ናቸው። እንኖራለን፣ ያልፍልናል፣ እያለፈልን ነው፣ ይህን አግኝተናል፣ ይህን አምርተናል እያሉ የሞቱ ብዙዎች ናቸው። ስለዚህ ፈሪሃ እግዚአብሔርን ከያዝን የምንኖረውን ያህል እንኖራለን እንጂ ያለ ጊዜያችን አንቀሰፍም ማለት ነው። ምሳሌ ምዕራፍ 10 ቁጥር 27፣ ምሳሌ ምዕራፍ 14 ቁጥር 27። የመጀመሪያው መልሰው ሰብለ ወንጌል እግዚአብሔርን መፍራት ዘመንን ታረዝማለች በመጀመሪያው ምዕራፍ ላይ ነው። ምዕራፍ 10 ቁጥር 27 ላይ ይህን ታገኛላችሁ። የሚቀጥለው ደግሞ ሰው ከወጥመድ ከሞት ወጥመድ እኮ ነው። ሞት ወጥመድ ነው። ማንን ነው የሚያጠምደው? ብዙ ጊዜ ሰውን፣ አረ ሁሉንም ነው እሱ የሚለቅለ፣ የሚንቀሳቀሰውን ሁሉ ያጠምዳል። መቼ መቼ ይለቃል? እንደው በሰው ላይ ብቻ ገኖ ይታያል እንጂ የማያጠምደው የለም ሞት። እና ስለዚህ ሰው ከሞት ወጥመድ ያመልጥ ዘንድ ፈሪሃ እግዚአብሔርን መፍራት የሕይወት ምንጭ ነው የሚለው ደግሞ ምዕራፍ 14 ቁጥር 27። እሺ፣ የሚቀጥለው ሞት የማይቀር ቢሆንም፣ ይህን እናውቃለን አይደል? ሞት የማይቀር ቢሆንም ሰው በዚህ ዓለም ሲኖር በመከራ ብዛት ያለ ጊዜው እንዳይሞት ከሞት ወጥመድ እንዲያመልጥና ዕድሜው እንዲረዝምና በእግዚአብሔር ጸጋ እንዲጠቀም እግዚአብሔር ጠብቅ ያለውን መጠበቅ አለበት። መታዘዝ ላይ ነው ትምህርታችን ዛሬ፣ መታዘዝ ላይ ነው። እኖራለሁ ካልክ፣ መኖርን የምትፈልግ ከሆነ የሚያኖር እግዚአብሔር እንዲጠብቅ እግዚአብሔር ጠብቅ ያለህን ጠብቅ። እጠብቅ እጠብቅሃለሁ እኮ ነው። ጠብቅ እጠብቅሃለሁ። አንተ ትእዛዜን ከጠበቅ እኔ ደግሞ አንተን እጠብቅሃለሁ። ስለዚህ መጠበቅ አለበት ነው። ይቀጥላል። አሁንም መንፈስ ቅዱስ የሚነግረን ነገር አለ። አሁንም መንፈስ ቅዱስ ስለ ሕይወታችን እንዲህ የሚል ጥያቄ ያቀርባል። አሁን ደግሞ ጥያቄ ነው። መልሱ ከእናንተ ይሆናል፣ ከኔም ከእናንተም ከሁላችንም። እሺ ይቀጥል። ምንድን ነው የሚለው የጠየቀን? መኑ ውእቱ ብእሲ ዘይፈቅድ ሐይወ ወያፈቅር ይርአይ መዋዕለ ሰናያተ። ምንድን ነው አማርኛው? ሕይወትን የሚፈቅድ፣ ቀጥልልኝ፣ በጎ ዘመንን ለማየት የሚወድ ሰው ማን ነው? ማን ነው የጠየቀው? ይሄ መንፈስ ቅዱስ። ከዚህ ውጪ ሰው የሚፈልገው ነገር አለ ወይ? አሁን ምንና ምን ነው እዚህ የተቀመጠው? ሕይወትን የሚፈቅድ በጎንም ዘመን፣ እንዲህ አይነት የጦርነት ዘመን ጠፍቶ፣ የበሽታ ዘመን አልፎ፣ የስደት ዘመን አልፎ፣ የሰቆቃ ዘመን አልፎ እፎይ የምንልበት ዘመን ለማየት የሚወድ ሰው ምንድን ነው እሱ? ማን ነው ነው ጥያቄው። ጥያቄውን ያቀረበው መንፈስ ቅዱስ ነው። አብረን እናያለን። መንፈስ ቅዱስ ነው የሚያቀርበው። እሺ፣ መልሱ ምን ይሆናል? መልሱ ምን ይሆናል? ጥያቄው ገብታችኋል? ለመጀመሪያ ኦሮ አሁንስ እንዳበዛችሁት። ጥያቄው ለእናንተ ነው ከቀረበ፣ በስነ ስርዓቱ ተከትላችሁ መልሱ መመለስ አለባችሁ። ምንድን ነው የሚለው? ሕይወትን የሚፈቅድ በጎ ዘመንም ለማየት የሚወድ ሰው ማን ነው? ማን ነው? አረ በሞቴ እንደሱ አይደለም አመላለሱ። ማን ነው ብሎ ከጠየቀ እኔ። በግል ከሆነ እኔ፣ በማህበር ከሆነ እኛ፣ እኛ ነን። ሕይወትን የምንፈልግ፣ ሞትን አንፈልግም። ሞት እንዳይደርስብን በጎ ዘመን ማየት፣ ጦርነት የሌለበት፣ ረሃብ የሌለበት፣ ስደት የሌለበት ዘመን ማየት የምንፈልግ እኛ ነን ብለን መመለስ ይኖር። ማን ነው ብሎ ጠየቃ። በሌላ መልኩ ልብ አድርጉት፣ በፈቃደኝነት ነው፣ በማስገደድ አይደለም። ትፈልጋለህ?
በጎ ዘመንን ትፈልጋለህ? በሕይወት መኖርን ትፈልጋለህ ነው ጥያቄው። አዎን እፈልጋለሁ፣ በጎ ዘመንን ማየት እፈልጋለሁ፣ በሕይወት መቆየትን እፈልጋለሁ ከሆነ መልሱ ያመጣዋል። አዎን ብለን መልሰናል። ከዛ በኋላ ምን ይላል እሱ? ክላእ ልሳነከ እምእኩይ። ምን አለ? እኖራለሁ ብለህ ቃል ገብተሃል፣ እኔ ነኝ ብለሃል። ስለዚህ ድርሻህን ተወጣ ነው። ልብ አድርግ። በሕይወት ለመኖር ምን ማድረግ እንዳለብህ ነው የሚነግረን። ምን ማድረግ እንዳለብን ነው እየነገረን ያለ። ልብ አድርግ። ምን አለ? በሕይወት ለመኖር ክፉ ዘመንን ላለማየት የሚፈልግ፣ በጎ ዘመን ለማየት የሚፈልግ ማን ነው ብሎ ጠየቀ። እኛ ነን ብለን መለስን። ኦ እናንተ ናችሁ? አዎ። እንግዳውስ እንዲህ ከሆነ በአንድ ሰው ነው የሚናገረውና ክላእ ልሳነከ እምእኩይ አለ። አየኸው? ክላእ ልሳነከ እምእኩይ፣ አንደበትህን ከክፉ ከልክል። ምን ለመሆን? መልካሙን ዘመን ለማየት፣ ገባ? በሕይወት ለመኖር። ክላእ ልሳነከ እምእኩይ፣ አንደበትህን ከክፉ ከልክል። ቀጥል። ልንሰራው የሚገባ ለምን? ከክፉ ዘመን ወደ ሰላማዊ ዘመን ለመሸጋገር፣ ከሞት ወደ ሕይወት ለመሄድ፣ ሕይወት የሰፈነበትን ዘመን ለማየት እኛ ምን ማድረግ አለብን? ይኸው አንደበትህን ከክፉ ከልክል። ቀጥሎ ያለውስ ወከናፍሪከኒ ከመ ኢይንብባ ጉሁሉተ፣ ከንፈሮችም ምን አይበሉ? ሽንገላን እንዳይናገሩ። አፍህን ጠብቅ ነው እንግዲህ። ልብ አድርግ። አፋችን አይደለም መዘዙን የሚያመጣው? በዓለም ላይ እኮ መዘዝን ያመጣ ትዕቢት፣ እግዚአብሔር ተጠቀሙበት ብሎ የሰጠን የገዛ አካላችን መልሶ ለእኛ ጠላት ይሆናል ማለት ነው፣ በአግባቡ ካላዝን። በፈረስ፣ በበቅሎ፣ በሌሎቹም ልጓም ይገባል። በሰው አፍ ምን ይግባ? ይኸው ተሸፍኖ የለም ወይ በሉ። እንደሱም ቢሆኑ መች ተው ነው እናወራዋለን። እንደዛም አንቻልም። እንደውም አልመች ሲባል ወደ ታች እናወርደዋለን። ልብ አድርግ። ወከናፍሪከኒ ከመ ኢይንብባ ጉሁሉተ፣ ከንፈሮችም ሽንገላን እንዳይናገሩ። ሽንገላ ታውቃላችሁ፣ ማታለል፣ በሰው ላይ የማይገባ ነገር ማለት፣ በልብ ሌላ፣ በአፍ ሌላ፣ ያ ሽንገላ ይባላል። የሽንገላን ከንፈር እግዚአብሔር ያጠፋቸዋል ብሏል ዳዊት በመዝሙሩ፣ በመዝሙር 11 ላይ ተመልከቱት። የሽንገላን ከንፈር እግዚአብሔር ያጠፋቸዋል። ለሰው የማታደርገውን አደርጋለሁ ብለህ ብትሸነግል፣ በውስጥ ያለ በሰውየው ላይ ያለው አመለካከት መጥፎ ሆኖ እያለ በአፍ በጎ ነገር ብትናገር ያ ምንድን ነው? ሽንገላ ነው። ያን በውስጥ ያለው ሰውየው ባያይ እግዚአብሔር ያያል። ስለዚህ እንዳይናገሩ። ከዛስ ስንት ነው እስካሁን ድረስ? ሁለት። ሶስተኛ ተገሐሥ እምእኩይ ወግበር ሠናየ። ምን አለ? ከክፉ ሽሽ፣ መልካምንም አድርግ። ውጤቱ ምንድን ነው? አሁን ለምን እነኛ አሁን እንግዲህ እነዚህን ነገሮች እየደረደርናቸው ነው። እንዲህ አድርግ፣ እንዲህ አድርግ፣ እንዲህ አድርግ እያለን ነው፣ እየነገረን ነው። ውጤቱስ ምንድን ነው? ንገሩኝ እስኪ ውጤቱ ምንድን ነው? በሕይወት ለመኖር መልካሙን ዘመን ለማየት። መልካሙ ዘመን በምድርም በሰማይም ነው። የኔ ጌታ ልብ አድርግ። በሰማይም በመልካም ሕይወት የምንኖረው ዛሬ አንደበታችንን ከገታን ነው። በምድርም ክፉ ዘመን አልፎ፣ የችግር ዘመን አልፎ መልካም ዘመን ላይ መድረስ የምንችለውም አሁንም አንደበታችንን ጠብቀን፣ እግዚአብሔር ጠብቁ ያለንን ከዚህ ጋራ የሚሄዱትን ትእዛዛት ሁሉ ጠብቀን ነው። ዝም ብሎ አይደለም። የራስ ድርሻ መኖሩን አንርሳ። እግዚአብሔር ሆይ ምሕረት አውርድ፣ እግዚአብሔር ሆይ ታረቀን እንላለን። የራሳችንን ድርሻ እየተወጣን፣ ዝም ብለን ብቻ እኛ እርሱ በዚህም በቀኝ መንገድ ሂዱ ሲለን እኛ በግራ እየሄድን እግዚአብሔር ሆይ እንዲህ አድርግ ብንለው ሊሆን አይችልም። እና ምንድን ነው የሚለው? ከክፉ ሽሽ መልካምም አድርግ። አልከ ክፉ ነገር ተወ፣ መልካም ነገር። በሌላ መልኩ ከዚህ በፊትም ተናግሬያለሁኝ። ክፉን ብቻ መተው፣ ክፉን ብቻ መተው ጽድቅ አይደለም። ልብ አድርግ። ስራን በስራ ተካው። ክፉ ትሰራ የነበረው ሰውዬ ክፉን ስትተው ምን ማድረግ አለብህ?
በጎ ስራ ስራ። መጽሐፉ የሚለው እንደዛ ነው። አልባል ክፉን ስታቆም ለክፉ የምታውለውን ገንዘብ፣ ለክፉ የምታውለውን ጉልበት፣ ለክፉ የምታውለውን እውቀት ለበጎ አውለው፣ ስራ በዛ ነገር ማለት ነው። ስለዚህ ነው ከክፉ ሽሽ መልካምም አድርግ። ከዛስ ህስሳ ለሰላም ወዴግና ይላል። ሰላምን ሻት ተከተላት። ሻት ነው እሻት? አማርኛ እናንተ የምታውቁት ሻት ወይስ ሻት የምትሉት እናንተ አሁን የምትወጉትን መሰለኝ። አማርኛው ሻት ነው እሻት? እሻት ነው አይደል? እሻት እኮ ሻት ነው። ሻ አማርኛ ፈልግ ነው። በጥንቱ ሻ ከተባለ ምን ትሻለ እኮ ነው። ምን ትእሻለ ሳይሆን ምን ትሻለ። አሁን ይሄ ሻት ብሎ ነው የተቀመጠውና ሻ ብቻውን ነበር መሆን የነበረበት። ግሱ የመጣው ከላይ ግዕዙ በሴት አንቀጽ ነው የመጣው። ምንድነው? ህስሳ ለሰላም ነው። ህስሳ ለሴት ነው። ሰላምን እንደ ሴት አድርጎ ስለጠራ ከታች ሻ ላይ ምንጫነ ትግድ አብራ ትመጣለች። ሻት አሁን ሰላምን ፈልጋት እንደማለት ነው። ሻት እንጂ አብሬ የጻፍኩት እግረ መንገዳችን እንድናርም ነው። አማርኛ ሻት ነው እንጂ እሻት አይልም። ሻ ምን ትሻለ እንደዛ ነው የሚሆነው። ተከተላት አለ ሰላምን። እሺ ከዛስ ቀጥል። ይሄ ሁሉ ከሆነ በኋላ የዚህ ሁሉ ውጤት ልብ አድርግ። ይህን ሁሉ ስንሰራ እግዚአብሔር እሳ ምን እያደረገ ነው? እኛ አንደበታችንን ስንጠብቅ፣ ሰላምን ስንከተል፣ ከንፈራችን ሽንገላ እንዳይናገር ስናደርግ እሱ ምንድን ነው የሚሰራው? ምን እየሰራ ነው ያለው? እዚህ ምንድን ነው የሚለው? እስመ አዕይንቲሁ ለእግዚአብሔር ሀበ ጻድቃኑ ወእዝኑሂ ሀበ ስለቶሙ። የእግዚአብሔር ዓይኖቹ ወደ ጻድቃኑ ጆሮቹም ወደ ልመናቸው ነውና አለ። ጻድቃን የምንላቸው እነማን ናቸው? ተመልከት። የእግዚአብሔርን ቃል ሰምተው አንደበትህን ጠብቅ ሲባል የሚጠብቁ፣ ሽንገላ አትናገር ሲባል የማይናገሩ እነሱ ምንድን ናቸው? ጻድቃን። የእግዚአብሔር ዓይኖች የት ነው ያሉት? ጻድቃኖቹ ጋር። ልብ አድርግ። የእግዚአብሔር ዓይኖች ወደ ጻድቃኑ ያን ያደረግከውን ንስሐ ይመለከታሉ ማለት ነው። ይሄ ንስሐ ነው። አንደበትን መከልከል፣ አድርግ የተባለው ማድረግ፣ ከክፉ መሸሽ፣ ያን ሁሉ እግዚአብሔር ያይልሃል። ለዚህ ነው እኮ የእግዚአብሔር ዓይኖቹ ወደ ጻድቃኑ አለ። ጻድቃን ማለት በዚህ ይህን እየሰሩ የሚጓዙ ናቸው። ጆሮቹም ምን ያደርጋሉ? ወደ ልመናቸው ነው። ወደ ማን ልመና? ወደ ጻድቃን። ተመልከቱ። ይሄ ማለት ነው ጻድቃን። ስለዚህ ጻድቃንን ነግሬያቸዋለሁ። ይህን አታድርጉ፣ ይህን አታድርጉ፣ ከዚህ ራቁ የተባሉ ሰዎች ናቸው። እኛ ከዚህ ነገር ከራቅን የእግዚአብሔር ዓይኖች ወደ እኛ ይመለከታሉ፣ የእግዚአብሔር ጆሮች ያዳምጡናል፣ ልመናችንን ማለት ነው። እስከዛስ ያመጣዋል። ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ ከመ ይሠሩ እምድር ዝክሮሙ። ምንድን ነው የሚለው? መታሰቢያቸውን መልከት። ሌላ ቀርቶ እነሱም ብቻ እኮ አይደለም። መታሰቢያ ሰው ካለፈ በኋላ የሚቀመጥ ነገር ነው። ታውቁት እንደሆነ ትውልድ ሊሆን ይችላል፣ እሱ የሰራው ስራ ሊሆን ይችላል። ለዛ ሰውዬ ምንድን ነው የሚባለው ያ ነገር? መታሰቢያ። ሰውየው አልፏልና ወይም ሴትየው አልፋለችና መታሰቢያ። ግን እግዚአብሔር ምን ያደርጋል? ንስሐ ሳይገባ ራሱን ሳያስተካክል በጎ ነገር ሳይሰራ ያለፈውን ሰው እግዚአብሔር ሰውየውን ብቻ ሳይሆን ምን ያደርጋል? መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉት ላይ ነው። ይሄ እንግዲህ ተመልከቱት። ሰውየውን ብቻ ሳይሆን መታሰቢያ ለእሱ እሱ አይታሰብም በምድር ብሎ ያጠፋዋል። መዝሙር 33 ቁጥር 11 ጨርሰናል። እዚህ የመጨረሻው ልብ አድርግ እንግዲህ መታዘዝ ብለናል። ራሳችን የማስተካከል እድል ተሰጥቶናል። ራሳችሁን አስተካክሉ ብሎናል።
በሰራነው ኃጢአት ተገንዘን ወደ መቃብር እንዳንወርድ እግዚአብሔር ይፈልጋል። እግዚአብሔር የእኛን መዳን እስከፈለገ ድረስ ደግሞ እኛም የራሳችንን ነፍስ ለማዳን ፍላጎት ሊኖረን ይገባል። ምን ይላል? አንብቡት ከኔ ጋር፣ ይህ አማርኛ ነው። አንብቡት። ኃጢአተኛውም አለ፣ እግዚአብሔር ነው ያለው። ኃጢአተኛውም ካደረጋት ኃጢአት፣ ልብ አድርግ፣ ካደረጋት ኃጢአት ሁሉ ነው ያለው። ነፍስ ገሎ ሊሆን ይችላል። የሰው ገንዘብ ሰርቆ ሊሆን ይችላል። ሌባ አመንዝራ ሊሆን ይችላል። ሁሉ ነው ያለው እግዚአብሔር። ይህን ይህን ብሎ አላለም። ካደረጋት ኃጢአት ሁሉ ምን ቢሆን ቢመለስ፣ ትእዛዜንም ሁሉ፣ ሁሉ ነው ያለው። ትእዛዜንም ሁሉ፣ ሁሉ ኃጢአቱ እንዲሰረይለት እርሱም የእግዚአብሔርን ሁሉ ትእዛዝ መጠበቅ ስለሚኖርበት ማለት ነው። ትእዛዜንም ሁሉ ቢጠብቅ ፍርድና ቅን ነገርን ቢያደርግ፣ እሺ፣ ይህን አደረገ ማለት ነው። ቢያደርግ ምን ይሆናል? ፈጽሞ በሕይወት ይኖራል እንጂ አይሞትም። ይሄ ነው። ይሄ እንግዲህ ልብ አድርግ፣ የእግዚአብሔር ቃል ነው። እኔ ተኪሴ አውጥቼ አይደለም ማወራው። ይሄ እድል ነው እያመለጠን ያለው። አይሞትም አለ እግዚአብሔር። ተመልሶ ያ ሁሉ ኃጢአቱ እንደገናም ደግሞ ምንድን ነው የሚለው? ቀጥሎ ያለው ምንድን ነው የሚለው? የበደለውን በደል ሁሉ ምን አይሆንም? አይታሰብበትም። እግዚአብሔር አያስብብን። ይሄ ማለት ነው። ይህን እድል ነው ዝም ብለን በከንቱ አበላሽተን የምንሄደው። አይታሰብበትም። ከዛስ በሰራው ጽድቅ በሕይወት ይኖራል። ያርግልን። የዚህ ሁሉ ምንድን ነው? መመለስ፣ መታዘዝ፣ እግዚአብሔር ባለው መንገድ መሄድ፣ የኃጢአትን ሸክም እዚሁ አራግፎ መሄድ፣ እዚህም ደግሞ ዕድሜያችንን የሚያሳጥረውን ኃጢአት ከኛ ማራቅ። ቀጥልልን እንጨርሰው። ይልና በውኑ አለ እግዚአብሔር። በውኑን ታውቃላችሁ አማርኛ? በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን አለ። ጠየቀ እኮ አንተ ነው፣ እኔን እናንተን። አንተ ኃጢአተኛ፣ አንተ አጭበርባሪ፣ አንተ ኪስ አውላቂ እንድትሞት እፈቅዳለሁ ወይ አለ። እና ምና ይላል ጌታ እግዚአብሔር ምን አለ? ከመንገዱ፣ መንገዱ ማለት እንግዲህ የሚሰራው ስራ ማለት እኮ ነው። ሌላ ነገር እንደ ከመንገዱ ይመለስና በሕይወት ይኖር ዘንድ አይደለምን አለ። እንግዳው ሞቱን የወደደው ማን ነው? አልመለስ ባዩ ነው ሞቱን የወደደው። እግዚአብሔር ግን ስለ ሰውየው ምን ነበር የሚፈቅድለት? መኖሩን አልከት በሕይወት እንዲኖር ነው። በሕይወት እንድንኖር እግዚአብሔር ፈቅዷልና የእግዚአብሔርን ትእዛዝ የሚያከብር በእግዚአብሔር ትእዛዝ የሚሄድ ልቡና ይስጠን። እግዚአብሔር ይቅር ይበለን፣ ይታረቀን፣ በመንገዱ ይምራን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። ትንቢተ ሕዝቅኤል ነው ይሄ። ጥቅሱን ሳልጠቅሰው 18 ቁጥር 21። ያስተማረን የመከረን ይችን ሰዓት የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን።